ፋንድሻዋ ዛሬ መታልናለች። ስላየኋት እጅግ በጣም ደስ ብሎኛል። የኔ ፍልቅልቅ ማለት ነው። እናንተም ደስ እንደሚላችሁ ተስፋ አረጋለሁ። ምክንያቱም comment እየጻፋችሁ ነበረ እኔም ጋ ማለት ነው። ፍቅር ለምንድን ነው የጠፋችሁ? ለምንድን ነው ቪዲዮ ማለቀው? ምን ሆና ነው? ምን ተፈጥሮ ነው ብላችሁ የተጨነቃችሁ ስለነበራችሁ ያው ዛሬ አይተናታል። እንኳን ደስ ያላችሁ ማለት ነው። ስላየኋት ብቻ እኔ በጣም ደስ ብሎኛል። ሲቀጥል ደግሞ ያው ዛሬ ይዘውት የመጡት እንትን አብርሽ ከሌላ ሴት ጋር ሆኖ፣ ስምረት ነው ሳምራዊት፣ እኔ እንጃ፣ ከዛች ሴት ጋር ሆኖ ፉፉ አይቶት ፉፉ ደግሞ ካሜራ ደቅኖ ፍቅር ጋር ደውሎ ነይ ባስቸኳይ እፈልግሻለሁ ብሎ ጠርቷት ከመጣች በኋላ ደግሞ ያው አብርሽን አሳያት ማለት ነው። አብርሽ ደግሞ ምንም የተፈጠረ ነገር የለም፣ ምንም የምታስቢውን እኔና ልጅቷ ጓደኛማቾች ነን፣ እንደ ልክ እንደ ወንድሜ እንደ እህቴ ነው የምንተያየው፣ ሌላ ምንም ነገር አዲስ ነገር የለም ለማለት ሞክሯል ማለት ነው አብርሽ። እንዲሁም ደግሞ በሌላ ቪዲዮ ዳኒ፣ ይስሐቅ እና ሩታ ባንድ ላይ መጥተዋል ማለት ነው። እነሱም የመጡበት ነገር ምንድን ነው የሚለው ነገር ነግራችኋለሁ ማለት ነው። ዳኒ ያው ለምን እንደዚህ ታደርጋለህ ብሎ ይስሐቅን ተቆጥቶታል። በጎቹ ደግሞ ሩታና ይስሐቅ አብረው ስለሆኑ አብዛኛው በጎች እጅግ በጣም ደስ ብሏቸዋል። በጣም ወደውታል ይስሐቅን፣ አማቻቸውን፣ አዲሱን አማቻቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ እንግዲህ የመጣሁላችሁ ያው መግቢያ ላይ እንደነገርኳችሁ ነው። ፍቅርዬ ስላየኋት በመጀመሪያ በጣም ደስ ብሎኛል። እና ያው ፉፉ ደውሎ የአብርሃምን ጉድ ተመልከች ብሎ አሳይቷታል። በነገራችን ላይ ፉፉ አንድ ያልገባው ነገር አለ ማለት ነው። በፍቅርና በአብርሃም መሀል ስራ እንጂ ሌላ ግንኙነት እንደሌላቸው የሚያውቅ አይመስለኝም። እንዴት ነው እንደዚህ የሚሆነው? ሲጀምር ምንስ ቢያደርግ አብርሃም ቢጠበስም አይሸታትም ፍቅር ማለት ነው። ከአብርሃምና ከፍቅር መሀል ያለው ነገር ያለው ግንኙነት እኔ አይገባችሁም። ስራና ስራ ነው፣ ሌላ ነገር የላቸውም ማለት ነው። አፈልገውም ልጁን እሱ ሲጀመር ምን ቤተሰቦቹ ጋር ሽማግሌ ልኮ በክብር የወሰዳትን ሩታንስ መች እያከበረ ነው? ያው እሷ ከሌላ ወንድ ጋር እንደዛ ትላለች፣ እሱ እዚህ ከሌላ ሴት ጋር አሽኮልል ይላል ማለት ነው። በነገራችን ላይ ይህ ቪዲዮ ዛሬ የተሰራው የአብርሽ ቪዲዮ ለሩታም ጭምር ነው ማለት ነው። እሷንም ለማና እንድታስበው የተሰራ ቪዲዮ ነው። እሱ ማን ስለሆነ ነው ሁለቱም ልጆች እንደዚህ ሁለቱም ሴቶች ላይ እየቀለደ ያለው፣ ፍቅርም ላይ ሩታም ላይ እየቀለደ ያለው ማለት ነው። ለሩታ ያልሆነ ወንድ ለፍቅርም አይሆንም። ፍቅርም ደግሞ ከስራ ግንኙነት ከስራና ከስራ ውጪ መካከላቸው ሌላ አይነት ግንኙነት ወይም የፍቅር እናንተ እንደምታስቡት አይነት ነገር ይኖራል ብዬ አላስብም፣ እንደኔ ማለት ነው። እንዳየኋቸው እንደተረዳኋቸው so ምን ይጠበስ ብለክ ነው ፉፉስ ለምንድን ነው የማይገባክ? ለምንድን ነው የማትረዳ? ሰድበህ ስለምን ለሰዳቢ ይሰጣታለህ? ይሄ ነገር ሳታውቁ ቀርቶ ነው፣ ሳይገባህ ቀርቶ ነው። ለምን እንደዚህ ታረጋለህ ማለት ነው። ፉፉ ከቀን ወደ ቀን ያው አንተ ተመልካችን እንትን ለማለት ነው፣ ለማሳመን ነው ይህን ነገር፣ እሷም ፍቅርም እንድታምንክ ተመልካችም እንዲያምንክ ነው ዛሬ ያደረግከው የሰራው ቪዲዮ ማለት ነው። እና ያው ባለፈው ለሩታ ያሳያት ነገር ምንድን ነው? እኛ ካላየን አናምንም ስላላችሁኝ ያ ነገር ደግሞ እኔ ማሳየት ስለማልፈልግ የነገ የፍቅርን ሕይወት ሊጎዳ ስለሚችል ወደ ሚዲያ ላወጣው አልችልም፣ ላሳያችሁ አልችልም። አላመናችሁኝም። ዛሬ ደግሞ ይሄን ነገር እዩ ብለሃል ማለት ነው። እና እኛ ያም ልክ ነው። እኔ አላመንኩም። አሁን ለሩታ ምንም አዲስ ያሳያት ነገር የለም ማለት ነው። እውነት የሆነ ነገር ቢኖር ታወጣው ነበር ወደ ሚዲያ፣ ለእኛም ታሳየን ነበር። ምንም ነገር ልጅቷ ላይ በሌለችበት ነገር ላይ እንደዚህ ሚዲያ ላይ ስሟ መጥፋቱ ደስ ብሎሃል። ለምንድን ነው ቆይ አንተና አብርሃም በሴቶቹ በልጆቹ ስም የምትነግዱት? ለምንድን ነው ሰው እንዲጠላቸው audience እንዲጠላቸው የምታረጉት ማለት ነው? ምንም አልተመቻችሁኝ እውነት ለመናገር። ፍቅር ምንም አዲስ ነገር ለሩታ ያሳያት ነገር የለም። ምንም እንከን አይገኝባትም ልጅቷ ማለት ነው። ምንም ጥፋት አይገኝባትም ወይ ምንም ያሳያት ነገር የለም። ቢሆን ቢሆንማ የሆነ ነገር ቢፈጠርማ ለእኛም ታሳዩን ነበረ ማለት ነው። እና ያው ፉፉ ብትረጋጋ ደስ ይለኛል። ነገሮችን በስክነት በእርጋታ ብታያቸውና ወደ ድሮ ወደ ነባር ፍቅራችሁ ወደ ድሮ ጊዜያችሁ ብትመለሱ ደስ ይለናል። የማትመለሱ ከሆነ ደግሞ ያው በሰላም እኮ ሰው አብሮ ብዙ ያሳለፈ፣ አብሮ የበላ፣ አብሮ የጠጣ የግድ መቀያየም የለበትም። ሲለያይ በሰላም መለያየት ይቻላል ማለት ነው። አንተም የራስን ህይወት እሷም የራሷን ህይወት መኖር ትችላለች። ስለዚህ አሁን እያደረክ ያለው ነገር ልክ አይደለም። ፍቅር መጨረሻውን ሳታዩ አትፍረዱም ስላለች የመጨረሻው ነገር ይኖራቸዋል ብዬ አስባለሁ ማለት ነው።
ስለዚህ
ተረጋጋ። አውቃለሁ ትወዳታለህ፣ አውቃለሁ ታፈቅራታለህ። እና አንተ ስጋትህ ገና ለገና አብርሽ ጋር ቪዲዮ ስለሰራች እሱ ጋር ትሆንብኛለች፣ አብሮ ይቀጥላሉ ብለህ ሰግተህ ሊሆን ይችላል። ግን አንተ እያልክ ያለው እሷን ይጎዳታል፣ ልጁ ጥሩ ሰው አይደለም በቃ ለእሷ የሚሆን ሰው አይደለም። ድጋሚ ልቧን ሊሰብራት ስለሚችል ብለህ እየተከላከልክላት ነው ያለኸው ማለት ነው። እኔ ደግሞ እምልህ ነገር በእነሱ መሀል ከስራና ከስራ ውጭ ሌላ ግንኙነት የለም። አትስጋ ማለት ነው። ምንም አያረጋትም። እሷም ራሷን ትጠብቃለች። ራሷን አሳልፋ አትሰጥም ማለት ነው። ልቧን አሳልፋ ለእሱ አትሰጥም። ድጋሚ አትጎዳም ማለት ነው። አብርሽ በሄደበት ልክ ነው እሷም እየሄደች ያለችው ማለት ነው። እና ሲመለስ እሷም ትመለሳለች፣ ቆም ሲል እሷም ቆም ማለት ትችላለች ማለት ነው። ስለዚህ ፉፉ ተረጋጋ፣ ይዞክ። ሌላኛው ደግሞ እነ ዳኒ ናቸው ማለት ነው። ዳኒ ሩታና ይሳቅ አብረው መጥተው ነበረ ዛሬ። ያው ዳኒ ምን ቤት ነህ ምን ቤት ነህ ይመልስልኝ ማለት ነው። ስለ ሩታ ደርሶ ጠበቃ ያደረገ ተከራካሪ ያደረገ ምንድን ነህ አንተ? ባልነክ ምንድን ነህ አንተ ማለት ነው። ጓደኛ ነህ ፍቅረኛ ነህ ምንድን ነህ? አሁን እንደዚህ እኮ ዘራፍ ማለት የነበረበት አብርሽ ነው። ትላንትና ራሱ አብርሽ እንደዚህ እንዳንተ አልሆነም ማለት ነው። በስነ ስርዓት ነይ ቤትሽ ግቢ ያላት እምቢ አልገባም ማለችው፣ አይመለከትም ማለችው፣ ሄደ። እንደ እናንተ መደባደብ ለመደባደብ act አላደረገም። እና ያው ይሳቅ ደግሞ በዚህ በቁመቱ ማለት ነው አነቅህ እኮ እንዲ እንዲ አንገትህን ማለት ነው። ጉራ ብቻ ነክ ማለት ነው። አብርሽ ላይ እነ ማርክ ላይ ስትፎክር እንዳልነበረ ዛሬ እንደዚህ ጭምቅ ጥቅልልል ሲያደርግ አንድ እጅ ውስጥ ማለት ነው። አንድ እጁ በቃ ማለት ነው። ወይ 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 ያንተ ይሄን ያክል ነው በቃ ያንተ አቅም፣ ይሄ ስትመካበት የነበረው ጉልበት ይቺ ናት። እና ያው ይሳቅ ትግስቱ ሳላደንቅ አላልፍም። በጣም ትግስተኛ ነው። ብዙ ለፈለፈ ዳኒ፣ ይሳቅ ብዙ ምንም አላለም ማለት ነው። ዳኒ በጣም ብዙ መስመር አልፎ ድንበር አልፎ ሲያናግረው ነበረና እሱ በዝምታ ነው ዝም ያለው ማለት ነው። በዝምታ ነው ያለፈው ነገራቶች ነው። አንድ ጊዜ ብቻ አነቀው እንጂ ሌላ ምንም ያለው ነገር የለም ማለት ነው። በነገራችን ላይ ከመሳደብ መማታት ይሻላል። እና የአፍ ወለምታ በቅቤ አይታሽም የሚባለው የእጅ ወይም የዱላ ወለምታ ግን ያው ታሽቶ ምንም ተብሎ ይገባል ወደ ቦታው ማለት ነው። እና እላቸዋለሁኝ የዳኒ ብቻ መንጨርጨር አልገባኝም። ዳኒ ምን ቤት ነህ ከአንተ ከሩታ ህይወት አልወጣህም ወይ? ወጥቻለሁ አላልክም ነበር ወይ? እኔ እንደውም የጠበኩት እውነት ለመናገር ያው በቃ ትንሽ ከሩታና ዳኒ አብረው ይሰራሉ፣ ያኔ አብረው ይሆናሉ ሰውም በቃ ሁሉም ብዙ የጠበኩት እንደዛ ነበረ ማለት ነው። ወደ እሱ ትሄዳለች የሚል ነበረ እንትኔ ማለት ነው። እና ማን ነው አብርሽ ከፍቅር ጋራ ይቀጥላሉ፣ ይሰራሉ፣ እሷ ደግሞ ከዳኒ ጋር ትሰራለች የሚል ነበር የጠበኩት ማለት ነው። ትላንትና ጭራሽ ያላሰብኩት ነገር አምጥታ የሆነ በቃ ቆንጆ መለሉን መርጣ አመጣችልም ማለት ነው። እና ያም የኔ ናት ይላታል፣ ዳኒም የኔ ናት ይላል። ይሄ ምን እንጃ ብቻ አልናገርም፣ ግን ራስን ማርከስ ነው። አንዳንድ ልጆች አላችሁ ከልዬ ጀግና ጀግና የኛ ጀግና የኛ ተምሳሌት የኛ ኩሩ ትሏታላችሁ። እና ይሄ ምኑ ነው ጀግንነት? ይሄ ምኑ ነው ተምሳሌት? ይሄ እኮ ራስን ማቅለል ነው። ራስን ለምንድን ለገበያ ማቅረብ እኮ ነው። ራሱን ለሽያጭ እንዳቀረበ ሰው መዋረድ ምን አለ? ራሱን ለጨረታ እንዳቀረበ ሰው ልክ ገበያ ላይ ታውቃላችሁ፣ እንደ እንትን ማለት ነው፣ እንደ እንስሳት እንደ ከፍት ወይ እንደ በግ ወይም እንደ በሬ ለጨረታ ያሜኔ ነው ያሜኔ ነው የሚለው አይነት ማለት ነው። አሁን ላይ የሆነችው ያለችው ይሄ ነው። እኔ ይቅርታ አድርጉልኝ ማለት ነው። እንደዛ አድንቂያት፣ እንደዛ ሰቃቅያት፣ እንደዛ ለእሷ በጣም ጥብቅና ቆሜ ስከራከርላት ነበረና አሁን ግን እየወረደችብኝ ነው ማለት ነው። እውነት ለመናገር ይሄ እንደዚህ ነው ወይ ትዳር ማስተካከል እንደዚህ ነው ወይ? ሁለቱ ተነጋግረው አንድ ቤት አይደል ያሉት? ለምን አይስተካከሉትም ትዳሩን ከፈለጉት ማለት ነው። ሰው እነሱ ስላልፈለጉ እኛም ታረቁ እያልን አንጨቀጭቃቸውም፣ መፍታቸው ነው ይስሩ። ግን ደግሞ እየወረዱብኝ ነው ማለት ነው። እየወረዱብኝ ነው፣ ሁለቱም እየወረዱብኝ ነው ማለት ነው። እንደዛ እንዳላጨበጨብን እንደዛ እንዳልሰቃቀል ናቸው። አሁን በጣም ወረዱብኝ ማለት ነው። በተለይ ደግሞ ሚስትየው በጣም ወርዳብኛለች። ያው ራሷን ለጨረታ አቅርባለች ለወንዶች ማለት ነው። ያሚኔ ናት ያሚኔ ናት የሚል ባለትዳር ሴት ለዛውም